ሰላም ሀበሻዊ YouTube channel ተከታታዮቼ፣ እንዴት ከረማችሁ? ዛሬ ይዤላችሁ የመጣሁት የፀጉር ቅባት አዘገጃጀት ነው። በ shea butter፣ በሬት እንዲሁም ደግሞ በ olive oil የሚዘጋጅ የቤት ውስጥ ቅባት አዘገጃጀት ነው። ይሄኛውም ለፀጉራችን በጣም ጠቃሚ ስለሆነ እንዴት እንደምናዘጋጅ አብረን ነው። በመጀመሪያ የ olive oil ውስጡን ነው፣ ሬቱን ውስጡን ነው የምንጠቀመው። ስለዚህ የውስጥ part ኡን ጄሉን እናወጣዋለን ቀስ ብለን። እኔ ፍሪጅ ውስጥ ስላስቀመጥኩት እንዲህ በቀላሉ ቆረጥ አድርጌ አውጥቼዋለሁኝ። እንደዚህ ትንሽ ፍሪጅ ውስጥ ስትከቱ በቀላሉ ይወጥላችኋል። እንደዚህ ቆረጥረጥ አድርጋችሁ ከፈለጋችሁ ማለት ነው። እንደዚህ ካደረግን በኋላ ያው ከሁሉም ነገሮች ጋር ቀላቅለን ደግሞ እንዴት እንደምንሰራ አሳያችኋለሁ። እሬት ያው ለፀጉራችን በጣም ጠቃሚ ነው። ምክንያቱም በውስጡ ቫይታሚን ኤ፣ ቫይታሚን ኢ እንዲሁም ቫይታሚን ሲ ያለው፣ ስለዚህ ለፀጉራችን በጣም ጠቃሚ ነው እድገቱ። እንዲሁም shine ለማድረግ፣ ፎሮፎር ለሚያስቸግራችሁ፣ ለሚያሳክካችሁ፣ ጭንቅላታችሁን ለሚያሳክካችሁ ሰዎች እሬት በጣም ቆንጆ ፍቱን የሆነ ለፀጉራችን ጠቃሚ የሆነ መድኃኒት ነው ብለው ደስ ይለኛል። ምክንያቱም በጣም ትልቅ ጥቅም ስላለው ነው። ይህንን አሁን እንዴት እንደምናዘጋጅ አብረን እናየዋለን። ከ olive oil እና shea butter ኡን ጨምሬ እንዴት እንደምናዘጋጀው እንግዲህ እሺ፣ እዚህ ጋር olive oil አለኝ። እሱን የተወሰነ ጨምራለሁ። ለሳምንት የሚሆነኝን ያህል ነው የምጠቀመው። እኔ በሳምንት ሁለቴ ነው የምጠቀመው። እንዲሁም shea butter ኡን የተወሰነ ጨምራለሁኝ ማለት ነው። 2 ማንኪያ እያያችሁ መጨመር ትችላላችሁ። ግን shea butter ከሌላችሁ ደግሞ coconut butter ልትጠቀሙ ትችላላችሁ። ያላችሁ መጠቀም ትችላላችሁ ማለት ነው። Oil ም coconut oil ም ልትጠቀሙ ትችላላችሁ። እንግዲህ እንደዚህ አድርገን ካዋሃድነው በኋላ ሁሉንም አንድ ላይ ጨምረን አሁን ለብ ባለ ውሃ ላይ በድስት ጨምርና ከላይ አደርገዋለሁ ማለት ነው። እንደዚህ ውስጡ ለብ ትንሽ ያለ ውሃ ማለት ነው፣ ሳይበዛ ወደ ውስጥ እንዳይገባብንም ማለት ነው። እና እንደዚህ ካደረኩት በኋላ የተወሰነ እንትን ነው እሳት ነው የምጠቀመው አሁን፣ ማለት የምንጠቀምበት እሳት በጣም low አድርገን ነው የምንጠቀመው። ለምን ቅባቱ ቶሎ ይሄ መንተክተክም የለበትም። ለምን ጥቅሙን ነው የምናጣው እንደዛ ሲሆን በደንብ ሲንተከተክ። ለዛ ቀስ እያለን እንዲብላላ ነው የምናደርገው። በተለይ ጄሉ ቶሎ እንትን ስለማይል ከ oil ኡ ጋር ስለማይቀላቀል በደንብ እያደረግን ቀስ እያደረግን እያማሰልን በዚህ አይነት ሁኔታ እናቆየዋለን ማለት ነው። ለ45 ደቂቃ ነው ያቆየሁት። ቀስ ብሎ በደንብ እንዲብላላ አድርጌ ነው እንትን ያደረኩት። ስለዚህ እናንተ በዚህ አይነት ሁኔታ እንደዚህ ማድረግ ትችላላችሁ። በጣም ለፀጉራችን ጠቃሚ ጠቃሚ፣ በጣም ለፀጉር እድገት፣ shine ለማድረግ ፀጉራችንን፣ እንዲሁም ደግሞ olive oil፣ ይቅርታ፣ እሬት መቀባት እንደውም ለፀጉራችን አንደኛ ቆዳችንን ስንቀባው ደማችን በስርዓት ቶሎ እንዲዘዋወር ያደርጋል። ያ ማለት dead skin ሴሎችንም ከላያችን ላይ ስለሚያነሳልን በቀላሉ ደም በጭንቅላታችን ላይ በደንብ በስርዓት እንዲዘዋወር ያደርጋል። በመጨረሻ ሀያት የሚለውን ጥቁር አዝሙድ ዘይት ነው የተጠቀምኩት። ጥቁር አዝሙድ ዘይት በጣም አሪፍ ነው። ያው ለፀጉራችን በጣም ጠቃሚ ነው። የተወሰነ ጨምራለሁ። ለምን shea butter ኡ ትንሽ ደስ የማይል ሽታ አለው። ማለት አንዳንድ ሰው ሊወደው ይችላል፣ አንዳንድ ሰው ላይወደው ይችላል። ለዛ ብዬ ነው። ግን ያው ጥቁር አዝሙድን ደግሞ በጣም በአሪፍ ያገለግለናል። ለዛ እሱን በደንብ አድርጌ እንደዚህ አብላለዋለሁ አንድ ላይ ማለት ነው። እና ደስ የሚል ሽታ አለውም። ያው ጥቁር አዝሙድ ለፀጉራችንም በጣም በጣም ለእድገቱ ለብዛቱ ጠቃሚ ነው። ስለዚህ እነዚህ ነገር እንደዚህ አድርጌ ቀላቅዬ በመስራት እንደ ቅባትነት አዘጋጅቼዋለሁ ማለት ነው። እንደዚህ ካደረግን በኋላ በምንፈልገው እቃ ውስጥ ከተን ፀጉራችንን ቆዳ ቆዳውን በደንብ አድርገን ተቀብተን ለአንድ ለ3 ሰዓት እንደዚህ ካስቀመጥነው በኋላ መታጠብ እንችላለን። በሳምንት ሁለቴ ለውጡ እንድናይ ለወር ተጠቀሙትና ታዩታላችሁ። ከቻላችሁ ማቋረጥ የለባችሁ እንደዚህ አይነት ነገር። Spray ዎችን በዚህ አይነት ሁኔታ ፀጉራችንን በቀላሉ እንዲነፋልን ስለሚረዳ እንደዚህም አይነት spray ዎች ልናዘጋጅ እንችላለን ራሳችንን መንቀባ ከሆነ። ስለዚህ እኔ አሁን በዚህ አድርጌ የሚበቃኝን ለሳምንት አዘጋጃለሁ ማለት ነው። እናንተም እንደዚህ አርጋችሁት ሞክሩት። ከወደዳችሁት comment በመስጠት እንዲሁም ደግሞ ቤተሰብ ካልሆናችሁ subscribe በማድረግ ወደ ቻናሌ እንድትሳተፉ፣ የተለያዩ ቪዲዮችን በማቅረብ ወደ እናንተ ስለማስተላለፍ የሚጠቅማችሁ ይሆናል ብዬ ነው የማስበው። I think ትወዱታላችሁ የዛሬውን የቅባታችንን እንዴት እንዳዘጋጀ ነው። ስለዚህ በሚቀጥለው ደግሞ እንደዚህ ያደርጋለሁ። ከዚያ የሆናችሁ እንደምታዩ ቅባት ነው። ስለዚህ በዚህ አይነት መንገድ አዘጋጅታችሁ ልትጠቀሙ ትችላላችሁ። ትወዱታላችሁ፣ እርግጠኛ ነኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye.